የአዲስ አበባ ልጆችና የከተማ ልጆች እሷን ሲያዩ ምን ክትባት አምልጦን ነው የሚሉላት ይቺ በምስሉ ላይ የምታዩት ልጅ እልም ካለ ገጠር ውስጥ ተነስታ አዲስ አበባ በመምጣት ቅንጡ ቤት ተከራይታ የሀብታም ሕይወትን መኖር የጀመረች ገና ትንሽ የ high school ተማሪ ማነች? እንዴትስ ነው እንደዚህ የሆነችው? እንዴትስ ነው ይህን ሁሉ ያገኘችው? የሚለውን ዛሬ አስቃኛችኋለሁ። አብራችሁን ቆዩ። ቁመቷ ወንድን የሚያስቀና ሆኖ ሰውነቷ ለ modeling የተስማማ ሴት ሆና ከተማ ተወልዳ እንኳን የተለያዩ እድሎች የበዙበት ሀገር ብትወለድ እንኳን አብዛኛውን የኢትዮጵያ ሴት ምንም አይነት ስኬት ላይ ሳትደርስ ቀርታ ምሽቱን ሙሉ ትራሷ ላይ እንባዋን እያነባች የምትኖርበት ኢትዮጵያ ውስጥ ይቺ በምስሉ ላይ የምትመለከቷት ሴት እልም ካለ ገጠር ውስጥ ጂንካ ጨንሼ ከሚባል ቦታ ተወለደች። ቤት ውስጥ አምስት ልጆች ነው ያሉት። እሷ ግን ከአምስቱ መካከል ላይ የተወለደች ሲሆን እናቷ እስከ ስድስተኛ ክፍል ተምራለች። የቤት እመቤትም ናት። አባቷ እስከ 8 የተማረ ሲሆን እሱ በልጅነቱ አባትና እናቱን ስላጣ ኑሮን ለማሸነፍ ወደ ከተማ ለተወሰነ ጊዜ ሂዶ ሰርቶ ያውቃል እና እኛን ወልዶ እዚህ ገጠር ሲያሳድገን mindset ኡ አስተሳሰቡ ሰፋ ያለ ነበርና እንደ ገጠር ሰዎች አልነበረም። ከተሜ ቀመስ ነበር እና ቤት ውስጥ በጣም ነፃነት ይሰጠን ነበር። አሁን ላይ አባቴ በአንዳንድ ጊዜ ላይ ነጋዴ ሲሆን የሙሉ ጊዜ ግን ገበሬ ነው። እኔ የገበሬ ልጅ ነኝ ብላ ተናግራለች ክራንክ። እና ክራንክ ነፃነት የተሰጣት ራሷን እንድትመስል ቤተሰቦቿ እየመከሯትና እየነገሯት ያሳደጓት ክራንክ ቲክቶክ ላይ ራሷን መስላ ራሷን ይዛ ትመጣለች እና እውነታውን እየተናገረች ቲክቶክ መስራት ትጀምራለች። Get ready with me እያለች ጸጉሮቿን እየሰራች የተለያዩ ቪዲዮችን መልቀቅ ትጀምራለች። እና እነዚህ ቪዲዮችን መልቀቅ ስትጀምር ገና የ11ኛ ክፍል የ high school ተማሪ ልጅ ነበረች። እናም ቪዲዮቿ እዛው ጂንካ እያለች በጣም መታየት ይጀምራሉ። አዲስ አበባ፣ ባህር ዳር፣ አሜሪካ የተለያዩ የዓለም ክፍል ላይ በጣም ተወዳጅነትን ታገኛለች። Confidence ሷን ብዙ ሰዎች ይወዱላታል። እናም ደግሞ ገጠር ተወልዳ እንደዚህ አይነት confidence፣ እንደዚህ አይነት ቋንቋ መቻል እንግሊዝኛዋም ስለሚያምር ነው ማለት ነው። በጣም ሰዎች ይወዷታል። Comment ላይ አሪፍ አስተያየት ይሰጧታል። በዛው ልክ ደግሞ ክራንክ እንደተናገረችው ከሆነ ቃና ላይ ከስራ በኋላ የሚለው ፕሮግራም ላይ ቀርባ አንዳንድ ሰዎች በጣም አስበውበት ተጨንቀው ተጠበውበት እኔን ለመስበር በጣም ቅስም የሚሰብርና ውስጥ የሚነካ comment ኦችን ይጽፋሉ። ግን እኔ ምንም አይመስለኝም። ራሴን በጣም ነው የምወደው፣ ራሴን በደንብ ነው ማውቀውና ምንም አይመስለኝም። ያው ራሳቸውን ነው የሚናገሩት ብዬ ነው ማስበው። ያው ተሳዳቢ የስድቡ ባለቤት ነው ይባል የለ እንዴ? እና ክራንክም ይህንን ስድብ ይህንን የሚሰብሩ comment ኦችን ተቋቁማ ምንም ሳይመስላት የሆነ ጊዜ ላይ ብድግ ትልና ወደ አዲስ አበባ ለመሄድ ትነሳለች። እና ሻንጣዋን ይዛ get ready with me ብላ ጂንስ ሱሪዋን ለብሳ ወደ አዲስ አበባ ትመጣለች። ያው ብዙ ሰዎች ወደ አዲስ አበባ መጥቶ መኖር በጣም ከባድ እንደሆነ ያውቃሉ፣ ግልጽም ነው። አፍሪካ ውስጥ በጣም ውድ ከተሞች ተብሎ ከተዘረዘሩት ውስጥ በአንደኛ ደረጃ ላይ የተቀመጠችው አዲስ አበባ ቤት ክራይም ሆነ ቤት መግዛት፣ እቃዎችን፣ ምግቦችን መግዛት በጣም ውድ ነው ተብሎ አንደኛ ደረጃ ላይ የተቀመጠችው አዲስ አበባ ላይ ይቺ ትንሽ የ high school ተማሪ ብላቴና ወደ አዲስ አበባ ራሷን ይዛ ትመጣለች። በቃ አለቀላት ያሉ ሰዎች፣ comment ላይ የተሳለቁባት ሰዎች ብዙ ነበሩ። ነገር ግን ይቺ ትንሽ የ11ኛ ክፍል የ high school ተማሪ የጂንካዋ ጀግና ሴት አዲስ አበባ መጥታ አዲስ አበባ ተወልደው ያደጉ የአዲስ አበባ ልጆች እንኳን ሊኖሩት የማይችሉትን ኑሮዎች መኖር ትጀምራለች። የተለያዩ ማስታወቂያዎችን ቲክቶክ ላይ ከሰራች በኋላ ቅንጡና ጽድት ያለ ቤት አዲስ አበባ ውስጥ ተከራይታ መኖር ትጀምራለች። ፈርኒቸር አሟልታ ጽድት ብላ ሜካፏን ተሰርታ ኑሮዋን ቀጠለች።
Hey፣ እንዴት ናችሁ? Finally move on አድርገናል። ቤት ተከራይቻለሁ። ላሳያችሁ ቤቴ ይህ ይመስላል። Kitchen ኣችን ነው የሚሆነው።
ከተማ ተወልደው modeling የሚመርጣቸው ሰውነት ይዘው፣ ቁመት ይዘው እና ምንም አይነት ስኬት ላይ ያልደረሱ ሴቶች፣ አዘን ውስጥ ያላችሁ ሴቶች፣ ምንድነው የጎደለኝ ብላችሁ ያላችሁ ሴቶች ከክራንክ ህይወት ብዙ ትማራላችሁ። እና እንዴት ነው ከገጠር ተነስታ እንደዚህ አይነት ትልቅ ቦታ ላይ ደረሰችው ካላችሁ፣ እሷ እንደተናገረችው ከሆነና ብዙ ሰዎች እንደመሰከሩላት በጣም confidence እና ራሷን የምትወድ፣ ለራሷ ክብር ያላትና ሰዎች የሚሏትን ሰዎች የሚሰድቧትን።
ሰዎች ምን ይሉኛል የሚሉትን ነገሮች የማታይና ራሴን አውቀዋለሁ፣ ሰዎች ምንም ቢሉኝም የራሳቸው ጉዳይ ነው የምትል ሴት ስለሆነች ለዚህ ስኬት ደርሳለች። እና ቅድም ያያችሁትን ቤት ፈርኒቸር ስናስገባበት ጠበበኝ ብላ ይቺ ልጥጥና ባለሀብቷ በአንድ የቲክቶክ ማስታወቂያ ከ100,000 ብር በላይ የሚከፈላት የ11ኛ ክፍሏ የ high school ተማሪዋ የጂንካዋ ክራንክ ቤቱ ጠበበኝ ብላ ሰፋ ያለ ቤት፣ ሰፈሩ ምራቀኝ ብላ ቀረብ ያለ ጽድት ያለ ቤት ትቀይራለች። ይህ ደግሞ የሚያሳየው ኢኮኖሚዋ እንዳደገና በጣም ልጥጥ እየሆነች እንደመጣች ነው።
Hi፣ እንዴት ናችሁ? So you guys, finally ቤት የምንቀይርበት ሰዓት ደርሷል። ቤቱ ጠበበን፣ plus ደግሞ ሰፈሩም ትንሽ ራቅ ያለ ስለነበር ለምን ወደ መሀል ትንሽ ጠጋ አንልም በሚል ምክንያት ነበር ቤት ለመቀየር የወሰንነው የሚገባው። ይሄ እንግዲህ አዲሱ ቤታችን ነው። Yeah፣ በጣም ነው የሚያምረው። Arrange አድርገው ምናምን ነው የሄዱት። እንደምታዩት በጣም ነው የሚያምረው እና ይህንን ይመስል ነበር። Bye።
እና አሁን ላይ ክራንክ እንዳያችሁት ከሆነ ኢኮኖሚዋ አድጎ ጠባብ ቤት የሆነውን ሰፋ ወዳለ ቤት፣ ሩቅ የሆነውን ቀረብ ወዳለ ቤት የተከራየችው ኢኮኖሚዋ በጣም እንዳደገና ገቢዋ እንደጨመረ ማሳያ ነው። እና አሁን ላይ ቲክቶክ ላይ በምትለቀው አንድ ማስታወቂያ በመቶ ሺዎች እየተከፈሏት እህቷና እሷ አዲስ አበባ ውስጥ ቅንጡ ህይወት መኖር ጀምረዋል። ከጂንካ ሼንሼ ከሚባል ገጠር ውስጥ ተነስታ አዲስ አበባ መጥታ ቤት ተከራይታ፣ ያውም ጽድት ያለ ባለ ሶስት ባለ ሁለት መኝታ እቃ አሟልታ ልጥጥ ኑሮ መኖር የጀመረችው ይቺ ትንሽ የጂንካዋ ብላቴናን ያቀረብኩላችሁ ለእናንተ ትምህርት እንዲሆናችሁ። ኢትዮጵያ ውስጥ ነው ሰው አይለወጥም፣ ምንም አይነት ለውጥ የለም፣ ምንድነው እኔ ያጣሁት ካላችሁ የእሷ ህይወት ትምህርት ይሆናችሁ። Confidence ኣችሁን አሳድጉ፣ ራሳችሁን ውደዱ፣ ራሳችሁን ምሰሉ። እሷም እንደተናገረችው ከሆነ ራሳችሁን መምሰል ነው ትልቁ ነገር። ቤተሰቦቼም ያስተማሩኝ confidence ኤን ያሳደገውና ለዚህ ያበቃኝ ቤተሰቦቼ ራሴን እንድመስል እየነገሩኝ ስላሳደጉኝ ነው እና እኔም ራሴን ነው መስለው፣ ራሴን ነው ማዳምጠው ብላለች። እናንተም ከሷ ትምህርት ይሆናችሁ እያልኩኝ የዛሬ ቪዲዮን ጨረስኩኝ። አስኩዬ ኢቲ YouTube channel subscribe በማድረግ አበረታቱን፣ ቤተሰብ ይሁኑ። በየቀኑ ቪዲዮ ለቃለሁ። አመሰግናለሁ።